የድሃ ድሃ ናት በይኛ።
ወይ አባዬ፣ ግን ልጠብሳት ከሆነ ትቅርብህ። አባዬ ጸባዩ በጣም አስቸጋሪ ነው።
ሂጂ አንዬ ደግሞ እኔ እንደዚህ፣ ኧረ እኔ እንደዚህ አይነት ነገር እኔ ያፍራል። ሂጂ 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 ሂጂ፣ ምግቡን አቅርቢልኝ በቃ።
ደከመኝ፣ ልግባና ልረፍ። ሌላ ጊዜ እናወራለን። ሰላም እደር።
ሞትን ነው እንደዚህ ቀለል አድርጋ ያወራችው። አሁን የኔ እህት እንዳልሆነች አረጋገጥኩኝ። ቆይ ይህቺ ልጅ ግን የሆነ የተደበቀ ማንነት አላት።
ተከታተልከኝ ነው አይደል?
ማለት እንተዋወቃለን እንዴ?
እየተከታተላችሁ ነው እንዴ?
ኧረ እኛ እየተከታተልንሽ አይደለም።
ባትከታተሉ
ባዩሽ እንግዲህ ምናሴ ልታስገድለው ነው ማለት ነው። ባለማወቅ እንግዲህ ተከታትሎ ምናሴ ሊገለው የነበረው ሰውዬ የባዩሽ ቅጥረኛ ነው። ግን እሱ ግን ያኔ እርግብን ከተምቹ ጋር አንድ ላይ አይቷቸው ነበር። ከዛ በኋላ ግን ከምናሴ ጋር አንድ ላይ ሲሆኑ እንዴት ይሄ ልጅ ማን ነው ሚለውን ነገር እንዴት አላሰበም። አንድ ላይ አይቻቸዋለሁ፣ ከዛም አንድ ቤት አንድ ላይ ገቡ ነው ያለው። ግን የገቡበት ቤት normal መኖሪያ ቤት ነው ወይስ ምን አይነት ቤት ነው የገቡት ሚለውን ለምን ለማጣራትና ለመንገር አልሞከረም። ዝም ብለው ገቡ ነው ያለው። ስለዚህ ሆቴል ይዘው ነው የገቡት ወይስ አልጋ ይዘው ነው ወይስ መኖሪያ ቤት ነው የገቡት የሚለውን ለምን አልነገራትም። ስለዚህ ይሄ ጭፍኝ የሆነ ፊልም አሰራር ነው ብዬ አስባለሁ። ለምን ከዚህ በፊት ሲከታተላቸው ምናሴ እርግብ ከተምቹ ጋር አይቷቸዋል። የሆነ ጨብራራ ብሎ ፊቱንም በደንብ ትንሽ አይቶታል። ስለዚህ አሁን ላይ ከምናሴ ጋር ሲያያቸው የ physical እና የፊት አቀማመጥም ይለያያል። ግን ዋናው ነገሩ ከእርግብ ጋር አብሮ ተቀምጦ የነበረው ሰውዬ ነው የሚባለው። ስለዚህ አብሯት የተቀመጠው ልጅ እሷ ስትጠጣ እሱ ሚሪንዳ እየጠጣ አይቶታል። ስለዚህ ይሄ ልጅ አነስ ያለና ተማሪ ነገር መሆኑን መጠርጠሩ የማይቀር ነው። ሰው ስለሆነ ስለሚያስብ አብሯት የነበረው ልጅ ምናይል ለምሳሌ ብሎ ወይዘሮ ባዩሽ ስትጠይቀው መንገር ያለበትን ነገሮች ያያቸውን በሙሉ ቢነግራት ከማጋ ነበረች፣ ምናልባት ከምናሴ ጋር ሆና ይሆናል። ስለዚህ እሱን ሳይሆን እኔ ያልኩ ብላ መንገር ልትነግረው ትችል ነበር ቢነግራት። ስለዚህ እኛን ለማጓጓት ምናሴ እንደሚሞት ለማስመሰል እሱ ላይ focus አድርገው የዛሬውን ፊልም በማጓጓት እንድንጨርስ አድርገውናል ማለት ነው። ስለዚህ ዋናው ፊልሙን ማጓጓት እስከሆነ ድረስ ተሳክቶላቸዋል ብዬ አስባለሁ። ግን በፊልሙ ላይ ግን እንዴት ተከታታይ ተብዬው የሚከታተለው ሰውዬ እንዴት ምናሴና ተምቹን መለየት አቃተው? በዛ ላይ ከእርግብ ጋር ሲጠጣ የነበረው ሰውዬ ሲጠጣ የነበረው ልጅ አነስ ያለና ሚሪንዳ እየጠጣ መሆኑን እያወቀ እንዴት ሲከታተል ወይዘሮ ባዩሽ እንዴት ነበር ብላ ስትጠይቀው ለምን እያንዳንድ detail ሁሉንም ከልጁ ጋር የነበራትን ነገርና ልጁ ምን ሲጠጣ እንደነበርና አነስ ያለ ልጅ መሆኑን መንገር ለምን አልፈለገም? ስለዚህ እኛ ልባችን ለማንጠልጠል ምናሴ ግዴታ ሊሞት ምናሴ ሊገለው መጨረሻው ምናሴ ሊገለው ስለሆነ እኛ ልባችን ለማንጠልጠል አጀማመሩ በሙሉ ፊልሙ ላይ ያለውን እያንዳንዱ detail ከማን ጋር እንደነበረች ወይ በፎቶም ሳያሳያት ልጁ ማን ነው የሚለውን ነገር በደንብ ሳያወራ ዝም ብለው ብቻ እሷ እሱን አስወግደው አይነት ነገር እንድትለው አደረገ ማለት ነው። ስለዚህ ዋናው ያጠፋው ምኑ ጋ ነው? ደራሲው ባዩሽ ተከታተል ያለችው ልጅ የተከታተለውን detail ማን እንደሆነና አብሯት የነበረው ልጅ ምን አይነት ልጅ እንደነበረ አልነገራትም። ስለዚህ ፊልሙን ትንሽ እዚህ ጋር አወዘጋገበው ማለት ነው። እንግዲህ ሀናም እንግዲህ እርግብ ስለሚከታተሏት ሰውዬ ምናሴ ጠይቋት ሀናም ተብዬ መታ እርግብን ለማጣራት ሞክራለች። ግን ስታጣራ ግን በሀሳቧ ምናልባት አባቴና ናሴር እየተከታተሏት ሊሆን ይችላል በሚለው ስላሰበች አባቷን ጠይቀዋለች። ስለዚህ አባትየውም እየተከታተላት እርግብን እንደሆነ አልነገራትም። እሺ የተምቹ አጎት ተብዬው ከወይዘሮ ባዩሽ ጋር የሆነ ግንኙነት አለው ብዬ ነበር፣ ግን ግንኙነት እንደሌለው በአሁኑ ፊልም ለማስመሰል እየተሞከረ ይገኛል። ምናልባት ግንኙነት ከሌለው በዚህ ፊልም ላይ የእሱ ግንኙነት ከሌለው ተምቹ ትክክለኛ የአባቱ ወንድም ነው። ተምቹን ለመውሰድ ስለሚፈልግ ተምቹ እሺ ብሎት ወደ ውጪ እንዲሄድለት ቢያንስ ተምቹ ያነሳለትን ጥያቄ መልስ ለመስጠት እሱን ለማገዝ በሚለው እነሱን እየረዳ ነው በሚለው አይተነዋል። ለምን ሂድና አጣራ ባለው time አሴር ሄዶ ወደ ወይዘሮ ባዩሽ ሲቀርብ ወይዘሮ ባዩሽ ሌባ እንደሆኑና እንደምታውቃቸው ለአሴር ጥቆማ ሰጥተዋለች በተናገረችው ንግግር። ስለዚህ አሴር ግን እሷን አያውቃትም። እሷ ግን አሴርንም ተምቹንም እንደምታቅ እንግዲህ ነግራቸዋለች ማለት ነው። ስለዚህ አሁን ላይ ተምቹንም አሴርንም ወይዘሮ ባዩሽ ተብዮ ታውቃቸዋለች ነው የሚለን ደራሲው። ስለዚህ አሴርና ተምቹ ግን ሰፈር ከሆነች ወይዘሮ ባዩሽን በአይንም አይተዋት አያውቁም። የተምቹ አጎት በፎቶ ያስቀመጣትን ብቻ የአክስቴ አክስቴ የሚሏት የወይዘሮ ሜላት ጓደኛ መሆኗን ብቻ ነው የሚያውቁት። በፎቶ ግን ሰፈር ላይ አያውቋትም ነው የሚሉን። እሺ፣ ስለዚህ ወይዘሮ ባዩሽ ታውቃቸዋለች፣ ግን እነሱ አያውቋትም። ግን አሁን ወይዘሮ ባዩሽ ስለምታውቃቸው ምን ማድረግ እንዳለባቸው እንግዲህ ግራ ይገባቸዋል ብዬ አስባለሁ። ለምን ተምቹ እንግዲህ የእርግብ ፍቅረኛ ተብሎ መቼም ሁለተኛ እዛ ቤት ድርሽ አይልም። ወይዘሮ ባዩሽ ተብዬም እሱን ከአሜሪካ የመጣ ፍቅረኛ ብላ አትቀበለውም። ለምን? ስለምታውቀው፣ ሌባ እንደሆነ ስለምታውቀው እዛው ፊት ለፊት አጋፍጣ እንግዲህ ታዋርደዋለች ብዬ አስባለሁ። እንግዲህ የተምቹ አጎት ዘሪሁን ተብዬው እንግዲህ አሪፍ ክትትል እያደረገ ይመስለኛል። ለምን ወይዘሮ ባዩሽ ከእርግብ ጋር ስታወራና ያወራችውን በሙሉ እያንዳንድ detail ኡን ስላዳመጠ አሁን ወይዘሮ ባዩሽ ከእርግብ ምን እንደምትፈልግና ወይዘሮ ባዩሽን ለምን እንዳስገባቻት እዛ ቤት የሚለውን ሀሳብ በደንብ ስለሚያጣራ ዘሪሁን እየደረሰበት መጥቷል ብዬ አስባለሁ። የሀና አባትም እንግዲህ ያው ሙከራውን ለዘሪሁን አሳልፎ ስለሰጡ እሱ አድርጉ በሚላቸው አካሄድ እያደረጉ ስለሆነ እሱም አርፎ ቁጭ ብሎ እጁን አጣጥፎ ቁጭ ብሏል ቤት ማለት ነው። ያው ማጣራት ያለበትን በአፉ ሀናን እየጠየቀ ለማጣራት ይሞክራል። ያው ሁሉም በተሰጣቸው አይነት ስራ አካሄድ ራሳቸውን እየሰሩ ይገኛሉ። ስለዚህ ከዚህ በኋላ እርግብ እንዳታገኘኝ እያለችው ነው ተምቹ። ለምን የሚከታተሉኝ ሰው ስላሉ አንተን ካዩ ወደፊት ሌላ ችግር እንዳይመጣብህ መከታተል እኔን የለብህም፣ ስለዚህ አትከታተለኝ ብላ ተምቹን እንግዲህ እርግብ ምን እያደረገችው ነው? እርግብ አትቅረበኝ፣ እኔ ራሴ ስፈልግ እመጣለሁ እያለች እርግብ ተምቹ እርግብን እንዳይቀርባት እያደረገችው ነው። እኔ ግርም ያለኝ ነገር አሁን ያ የወይዘሮ ባዩሽ ቅጥረኛ ተከታተል ያለችው ልጅ ሰውዬ ማንን ነው የሚከታተለው? እርግብን ሲከታተላት ከእርግብ ጋር የነበረው ሰውዬ ማን ነው የሚለውን ጉዳይ ስትጠይቀው ለምን detail አልነገራትም? ከዚህ በፊት ይከታተላት የለ? ከዚህ በፊት ከተምቹ ጋር አይቷታል መቼም። ስለዚህ ከተምቹ ጋር ያያት ሰውነቱን ያውቃል። አሁን ላይ ከምናሴ ጋር ነው ያያት። ስለዚህ ምናሴ ተብዬው ማን ነው? ይሄ አዲስ ልጅ ነው፣ አነስ ያለ ልጅ ነው፣ አብሯት የነበረ ልጅ ነው። እሷ ቢራ ስትጠጣ እሱ እንኳን ሚሪንዳ ነበር እየጠጣ የነበረው፣ ግን አነስ ያለ ጠቆር ጠይም ነገር ነው ምናምን በማለት detail ለምን አልነገራትም? ለምን ወይዘሮ ባዩሽ ቢነግራት እሱማ ምናልባት ወንድሟ ሊሆን ይችላል ነው የሚሆነው ምናሴ ማለት በማለት እሱን አይደለም ያልኩ፣ አሁን ሌላ ልጅ አለ እሷ ጋር የሚመጣ ፍቅረኛ ተብዬው እሱን ተከታተልልኝ ትለዋለች። ስለዚህ የተከታተለው ምንድን ነው? አሁን ልጁ ያየውን ነገር በሙሉ መንገር አለበት። ባትጠይቀው እሺ፣ ካልጠየቀችው ዝም ብሎ ተከታትሎ ቢሆን ይሄ ልጅ ምናልባት ዝም ብላ ስለጠየቀችው ብቻ ስለተከታተለ ያየው ልጅ ጠርጥሮ የሆነ እርምጃ ሊወስድበት ነው እንላለን። ግን የጠየቀችው ሰዓት ግን የተከታተለው ልጅ ቅጥረኛው በስነ ስርዓት መናገር አለበት ብዬ አስባለሁ። ለምን ያየውን በሙሉ ምን አይነት ልጅ እንደሆነና አነስ ያለ ምን አይነት ልጅ እንደሆነ ቢነግራት አሪፍ ነው ብዬ አስብ ነበር። ለምን ከጠየቀችው መናገር አለበት። ባትጠይቀው ግን ዝም ብሎ ማሳየት ይችሉ ነበር። ግን ከጠየቀችው ግን detail አብሯት ስለነበረው ልጅ እያንዳንድ ነገሩ ቢነግራት ወይዘሮ ባዩሽ ያን ልጅ ተወው ወይም ወንድሟ ሊሆን ይችላል የሚለውን እንድትጠራጠር ያደርጋታል። ምናልባት ፎቶ እንኳን ቢያነሳቸው እንኳን ቀድሞ ይሄ ልጅ ነው ማለት ይችላል። ስለዚህ ይሄ ልጅማ ወንድሟ ነው ብላ ተወው እሱን አይደለም ያልኩ ማለቷ አይቀርም። ስለዚህ አሁን ላይ ምናሴ የሆነ አደጋ ቢፈጠርበት እንኳን ወይም ምናሴ የሆነ ችግር ወይም የሆነ ቦታ ቢመታ ምንድን ነው የሚሰማት? ወይዘሮ ባዩሽ ተሳስታ የሰው normal ያልተባለ ሰው የጓደኛዋን ልጅ ልታስገድል ነው ማለት ነው። ስለዚህ አሁን ላይ በጣም ጥንቃቄ የጎደለው አሰራር እየሰሩ ነው። መቼም ሰውየው ተከታተል ያለችው ልጅ ወይም እርምጃ እንዲወስድበት የምትፈልገው ልጅ እንዲሞት መሰለኝ። ስለዚህ ልጁ ገዳይ ከሆነ ማንን መግደል እንዳለበት ማጣራት አለበት ብዬ አስባለሁ። ስለዚህ የተላከው ለማን ነው? ማንን ነው መከታተል ያለበት? ማን ላይ ነው እርምጃ መውሰድ ያለበት የሚለውን በጥንቃቄ በ detail ከወይዘሮ ባዩሽ ጋር በመነጋገር አብሯት የነበረውን ልጅ ሰሞን ወይም የሳምንት ጥናት በማድረግ ፊቱን በደንብ አይቶ ነው የሆነ እርምጃ የሚወሰደው። አንድ ቀን አብሯት ቁጭ አለ፣ ሌላ ጊዜም ባያትም እሱ ቤተሰባዊውን ቤተሰቦቿም እኮ እሷ ጋር ይመጣሉ፣ ወንድሟ ይሁን ወይስ አይሁን የሚለውን በደንብ ሳያውቅ፣ ለምሳሌ የእሷን ቤተሰብ የሆኑትን እንኳን በፎቶ ሳታሳየው ከዚህ ልጅ ውጪ ወይም ከነዚህ ውጪ እንደማለት ይባላል። ለምሳሌ ወንድሟ ከሆነ ወንድሟን አሳይታው ይሄ ከሆነ ከዚህ ውጪ ሌላ ልጅ እሷ ጋር የሚመጣ ካለ በማለት በደንብ detail ሳያጣሩ እርምጃ መውሰዱ ምን አይነት ፊልም ነው የምታሳዩ ነው የምለው። ስለዚህ እኛን ለማጓጓት ስለሆነ ፊልሙ ልክ ሊያልቅ ሲል ምናሴ ሊገለው ሲል ልብ ለማንጠልጠል የተሰራ ነው እንጂ ደራሲው በጥንቃቄ እያንዳንዱ part እየጻፈ ስላልሰራው ትንሽ ፊልሙ እየደበረ መጥቷል ማለት ነው። ስለዚህ በቀጣይ አሁን ምናሴን ይተኩስበታል፣ ይገለዋል ወይስ አይገለውም? ወይስ ሰው ይደርስባቸዋል? ወይ የሆነ ሰው ጠርቶት ምናሴ ዞር ሲል ያየዋል? ወይስ ምን የሚፈጠር ይመስላችኋል? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።